ማራናታ ፕሮግራማችን ቀደም ሲል በሰማችሁት ዝማሬ ጀምረናል። በድጋሚ አብራችሁ እንድትቆዩ ደግሞ በጣም በአክብሮት እንጋብዛለን። እንደተለመደው እንግዲህ ወደ ግጥም ነው የምናልፈው አይደል?
አዎ፣ የግጥም ሰዓት ነው። መሲ ደግሞ አንድ የምትልልን ግጥም ይኖራል።
አዎ፣ አንዴ ይሄንን ግጥም ዳርጌ ወዶ የሚባል ገጣሚ ነው የጻፈውና በጣም ምርጥ ምርጥ ግጥሞች አሉትና ሁል ጊዜ ሁለት ግጥሞቹ በቃል ይዣቸዋለሁ እና ለረጅም ጊዜ ነው የሚገርምሽ፣ almost 15 ምናምን ዓመት ሊሆነው ይችላል። ግን ውስጤ ስላለ አይጠፋም እና በጣም ጎበዝ ገጣሚ ነው። ስለ ፍርድ ቤት መጽሐፍ ቅዱስ የተናገረው ነው እና ምን ይላል? ለምስክርነት ፍርድ ቤት ገብቼ ግራ ቀኝ ሳማትር ዓይኖቼን ከፍቼ የተዘጋ መጽሐፍ ያልታየ ተከፍቶ አየሁኝ ፊት ለፊት አቧራ ጠጥቶ፣ እንዲያቆመላቸው ወንጀልና ስርቆት መጽሐፉን ከፍተው ምነው ባነበቡት ለመሐላ ብቻ ከሚጠቀሙበት ይላል። ፍርድ ቤት ውስጥ ብዙ ጊዜ ቃለ መሐላ ለመፈጸም ነው መጽሐፍ ቅዱስ የሚቀመጠውና I think የቁርአንም ያለ ይመስለኛል። ብዙ እዛ የመሄድ እንትኑ አጋጥሞኝ
አይግጠም።
እውነት ነው። አንደኛው ጸሎቴ ለምስክርነት ራሱ ሄጄ በጣም ጨንቆኝ ያውቃል እና የማውቀውን ነገር ለመመስከር ማለት ነው እና ይከብዳል። ብቻ ግን እዛ ደግሞ ለሚሰሩ ጠበቆች ደግሞ ጸጋን ያብዛላቸው ታያለሽ።
እውነት ነው። በጣም ከባድ ነው።
ስለዚህ ወደ ግጥሙ እንለፍ፣ ወደ ዛሬ ወደ ተዘጋጀው።
አዎ፣ ወደ ተዘጋጀው ግጥም እናልፋለን። በገጣሚ ዮናታን ጌታቸው ነው የቀረበው። ከመካር ክርስቲያናዊ ወጎች ገርፎ ካሰኝ የተሰኘው ግጥም ወደ እናንተ ይደርሳል። ተከታትለን እንመለሳለን።
እግዜር ጦረኛ ነው፣ አምላክ ጦረኛ ነው። በተወጋበት ጦር ሲወጋን አየ ነው። እግዜር ጅራፍ አለው፣ እግዜር ይጋረፋል፣ ተንከለዋ ሽክርን ሰብሮ ያሳርፋል። ሰው ነው እንጂ ልዝብ ቃል የሚዘበዝብ ከንፈረ ለስላሳ ዲናረ 30 ከኩራት ካብ ላይ ቢፈነግልህም ታይታ አያውቅም እግዜር አይሸነግልህም። በአንደበቱ አድኖ በልቡ አይገልህም። እያማ በሆዱ ባፋ ያቀማጥል እንኳን ሲያነሳና የእውነት ነው ሲጥል። ሰው ነው እንጂ ግራ አመለግብ ብዙ ተገልጦ የማያልቅ መልከ ገጸ ብዙ በጽድቅ ያሸነፈ ባዕዱን ሰራዊት ወገኑን ኦሪዮን ገድሎት የለ ዳዊት በቤርሳቤ ወድቋል ቢጥል ጎልያድን ሰው ስሞ ይገድላል እግዜር ወቅቶ ሲያድን። አሁን ስለገባኝ የሰው ማንነቱ አሻፈረኝ አልኩኝ ለውዳሴ ከንቱ መደምደሙ ላይ ቀር ኋላ በግልምጫ አሁን አይደንቀኝም የዓለም ቁልምጫ ብትክብ ብትሸልመኝ በቃል አንቁጥቁጣ ከዓለም ፍቅር በልቶ የመለኮት ቁጣ። አወይ ጠላት እንደ እንቅፋት መጥቶ አስነከሰኝ ወዳጅ በልዝብ አፍ ስሞ አረከሰኝ ከንፈር የሸፈነው ጥርስ እየነከሰኝ ሰው ስሞ ሲበድል እግዜር ገርፎ ካሰኝ። አስታውሶኝ መረሳት መገፋት ቢጠጋኝ እግር ያለ ወጌሻ ልብን ያለ ጠጋኝ ማዳን አወቅኩበት ሁሉን ተውክ በመተው ልቤ ጎለመሰ ጉዳቱን መከተው ከሞት ጋር ተኝቼ ከህይወት ጋር ነቃው ምን ለዓለም ባንስም ለአንድ ራሴ በቃው ከአምላኬ ጋር በላው ከሰው ጋር ርቦኝ ከቆምኩበት ምድር ይልቅ ሰማይ ቀርቦኝ። አመሰግናለሁ።
የማራናታ የቴሌቪዥን ፕሮግራማችን አሁንም እንደቀጠለ ነው። አብሮነታችሁ ስላልተለየን እጅግ አድርገን እናመሰግናለን። በቀጣይ ደግሞ ዜና ማራናታ ወደ እናንተ ይደርሳል። በዜና ማራናታ የተለያዩ ጥንቅሮች በዓለም አቀፍ የተከናወኑትን ነጻነቷ አቁማ አዘጋጅታ ወደ እናንተ ታቀርባለች። ዛሬ እኛ የተመለከትነው አለ። በጃፓን ከሚወለዱት ይልቅ የሚሞቱት የሰዎች ቁጥር በጣም መጨመሩን ነው እየተነገረ ያለው። በሚገርም ሁኔታ መንግስታቸው የጃፓን መንግስት የተለያዩ ሽልማቶችን ማበረታቻዎችን እየሰጠ ነው። ግን አሁንም ቢሆን ያንን አልፎ የሚሞተው ሰው ቁጥር ነው እየበለጠ ያለው።
አዎ፣ የተፈጥሮ አደጋዎችም እየበዛ ነው። በዚህ ላይ ደግሞ እድሜያቸው የጨመሩ ሰዎች ቁጥር ይመስለኛል ያሉትን በጃፓን እና ተተኪ የላቸውም። እንደዚህ አይነት ነገር ብዙ ጊዜ ሲነገር እሰማለሁ።
አዎ፣ ከዚያ በተጨማሪ ደግሞ በእስራኤል የሚገኘው የገሊላ ወንዝ August 8 ላይ ሙሉ ለሙሉ ደም ሆኖ ታይቷል፣ ቀልቶ ማለት ነው። እና ያው የመጨረሻውን ዘመን ምልክት ነው እየተባለም እየተነገረ ነው። ሳይንቲስቶች ግን እጅ አልሰጡም፣ አላመኑም። የ algae ው color ነው ቀይ ያደረገው ብለዋል።
ስለ ክርስቶስ የሚነሳበት part ላይ ሁል ጊዜም የዓለም አንዳንድ ምሁራኖች ተቃራኒ ሀሳብ ነው የሚሰጡት። ምክንያቱም ያው ጌታን እንዲነገር የማይፈልግ የጠላት አሰራር እንዳለ፣ የመናፍስቱ ዓለም የኢየሱስን ማንነት መገለጥን ስለማይፈልግ እነሱን ተጠቅሞ ይህንን ሀሳብ ብዙ ጊዜ እንዲቃወሙት ነው የሚያደርገውና የገሊላ ባህር ሲታይም የመጀመሪያው ጊዜ አይመስለኝም፣ ሁለተኛ ጊዜ ይመስለኛል። እንግዲህ እርግጠኛ ባልሆንም ግን ከዚህ ቀደምም ታይቷል የሚል ነገርም ተነስቶ ስለነበር ማለት ነው። እና የዓለም አንዳንድ ምሁራን ይህንን የመካድ ባህሪ በብዙ አይነት መልኩ ያለ ነገር ስለሆነ ምንም አይገርምም።
የተለመደ ነገር ነው።
የተለመደ ነው።
ሁሌም evidence ይቀርባል ለሚሆነው ነገር ለመካድ ተብሎ ሆን ተብሎ ምሁራን ብዙ ማስረጃዎችን በራሳቸው calculation ሰርተው ያቀርባሉ።
ለመካድ ተብሎ
ነገር ግን አሁንም የመጨረሻው ዘመን ምልክቶች በጣም በስፋት ከመቼውም ጊዜ በላይ አሁን እየታየ በጣም ምልክቶቹ በስፋት እየተነገረም እኛም ደግሞ እያየን ያለንበት ሁኔታ ነው ያለው።
እውነት ነው። አዎ፣ እንግዲህ ክቡራትና ክቡራን፣ ሁሌም እንደምንለው የዚህም ፕሮግራም ዓላማ የመጨረሻው ዘመን እንደደረሰ የተለያዩ በመጽሐፍ ቅዱስ ላይ የተጻፉ እውነታዎች ደጃችን፣ ቤታችን፣ ፊት ለፊታችን፣ ዓለማችን ላይ፣ ቤተ ክርስቲያንም ውስጥ ሁሉም ቦታ ላይ እውን እየሆኑ እንዳሉ የሚያመላክቱ እውነታዎችን ነው ወደ እናንተ እያደረስን የምንገኘው። ዛሬም እንግዲህ በዜና ማራናታ ነጻነት ዋቁማ እነዚህንና ሌሎች ዘገባዎችን ይዛልን ትቀርባለች ማለት ነው። ወደዛው እንለፍ አይደል?
አዎ፣ ወደ ዜና ማራናታ እናልፋለን። አሁንም የማራናታ የቴሌቪዥን ፕሮግራም የሚቀጥል ነው የሚሆነው። አብራችሁ እንድትሆኑ እንጋብዛለን። መልካም ጊዜ።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የዜና ሰዓታችን ነው። ዜናዎቹን የማቀርብላችሁ ነጻነቱ አቁማ ነኝ። በጎረቤት ሀገር ሱዳን ዳርፉር የኮሌራ ወረርሽኝ የ400 ሰዎችን ሕይወት መቅጠፉ ተሰማ። በሱዳን በቀጠለው የእርስ በርስ ጦርነት ወሳኝ የሆኑ የሕክምናና የምግብ አቅርቦቶች በመዘጋታቸው በመቶ ሺዎች የሚቆጠሩ ሰዎች በሕይወት ለመኖር የእንስሳት መኖ እንዲበሉ ተገደዋል ተብሏል። በጦርነት ሳቢያ በተመሰቃቀለው የዳርፉር ግዛት የኮሌራ ወረርሽኝ ከ400 በላይ ሰዎችን የገደለ ሲሆን ከ6000 በላይ የሚሆኑ ሰዎች ደግሞ በበሽታው መያዛቸውን የክልሉ መንግስት ባለስልጣን አስታውቀዋል። ወረርሽኙ ከሚያዝያ 2023 ጀምሮ ከሱዳን ጋር በጦርነት ውስጥ በነበሩት በፓራሚሊተሪ ፈጣን ድጋፍ ሰጪ ኃይሎች RSF በተቆጣጠሩት የሰሜን፣ የማዕከላዊና የደቡብ ዳርፉር ክልሎች በፍጥነት እየተስፋፋ ነውም ተብሏል። በዳርፉር የኮሌራ ኢንፌክሽን ተጠቂዎች ቁጥር ከ6000 ያለፈ ሲሆን ከ400 በላይ ደግሞ ከበሽታው ጋር በተያያዘ ሞቶች ተመዝግበዋል ሲሉ የዳርፉር ክልል የጤና ጥበቃ ሚኒስቴር ባቢከር ሐማዴን በሰጡት መግለጫ ተናግረዋል። ከምንጊዜውም በላይ ዓለም በጦርነትና ግጭት፣ ግድያና ሁከት እየተናወጠች ትገኛለች። ሶማሊያ በአፍሪካ በጽንፈኛ አሸባሪዎች የተነሳ የሰዎችን ሞት በማስመዝገብ በሁለተኛነት ተቀምጣለች። የአፍሪካ የስትራቴጂ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪ ቡድኖች ጋር በተያያዘ ከተመዘገቡ ሞቶች መካከል አንድ ሶስተኛው በሶማሊያ የተመዘገበ ነው ብሏል። በአልሻባብና በሶማሊያ የጸጥታ ኃይሎች መካከል ግጭቱ እየተባባሰ ሲመጣ ከአሸባሪዎች ጋር በተያያዘ በ2024 እንደ አውሮፓውያን አቆጣጠር 7289 ሰዎች በሶማሊያ ሞተዋል ሲባል በሳህል ቀጠና 10685 ሞቶች በማስመዝገብ ቀዳሚ ሆኗል። ወደ ቀጣዩ እንለፍ። በእስራኤልና በሐማስ እንዲሁም በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት የዓለምን ትኩረት ይዞ እንደቀጠለ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ እስራኤልንና ሩሲያን ማስጠንቀቃቸው ተሰምቷል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ለተባበሩት መንግስታት የጸጥታው ምክር ቤት ከግጭት ጋር በተያያዙ በጾታዊ ጥቃቶች ዙሪያ ዓመታዊ ሪፖርት ያቀረቡ ሲሆን እስራኤልና ሩሲያ በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታ ጥቃት አይነቶች ተጠቂ ናቸው ተብለው ከሚዘረዘሩ ወገኖች መካከል ሊሆኑ እንደሚችሉ ተናግረዋል። ዋና ጸሐፊው እስራኤል በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታ ጥቃቶች ተጠያቂ ተብላ ልትዘረዘር እንደምትችል ጠቁመው በበርካታ እስር ቤቶች፣ ማቆያ ማዕከላትና ወታደራዊ ካምፖች ውስጥ የእስራኤል ጦርና የጸጥታ ኃይሎች በፍልስጤማውያን ላይ ስለሚፈጸሙ ጥሰቶች ከሚገኙ ተአማኒ መረጃዎች ጋር በተያያዘ እጅግ አሳሳቢ ስጋት እንዳላቸው ገልጸዋል። በተመሳሳይ ዋና ጸሐፊው በሪፖርታቸው ሩሲያ በዩክሬን እስረኞች የተለያዩ ጾታዊ ጥቃቶችን ፈጽማለች ብሏል። ይህን ያደረገችው እስረኞችን ለማዋረድና መረጃ ለማግኘት እንደሆነም ጠቁመዋል። በጦርነት ቀጠናዎች ውስጥ ሴቶች ላይ የሚፈጸም የጾታ ጥቃት እጅግ እየተበራከተ መምጣቱን መረጃዎች ይጠቁማሉ። ወደ ቀጣዩ እንለፍ። በአሜሪካ በየ30 ደቂቃ አንድ ሰው ይገደላል ተባለ ይላል። የአሜሪካ የፌዴራል ምርመራ ቢሮ FBI ሪፖርት እንደሚያሳየው በልዕለ ሀያሏ ሀገር አሜሪካ በየ30 ደቂቃ አንድ ሰው ይገደላል። በ2024 በአሜሪካ በየ25 ሰከንድ ከባድ ወንጀል ሲፈጸም በየ4 ደቂቃ ደግሞ የአስገድዶ መድፈር ወንጀል ይፈጸማል ተብሏል። ከ2023 አንጻር በ2024 ከባድ ወንጀሎች በ4.5% ቀንሰዋልም ተብሏል። በሄይቲ በ3 ወራት ውስጥ 1520 በላይ ሰዎች ተገድለዋል፣ 609 ተጎድተዋል ሲል አንድ ሪፖርት ገለጸ ይላል ቀጣዩ ዜና። 240 ሺህ ዜጎች ከመኖሪያ ቤታቸው ተፈናቅለዋል ሲል IOM መግለጹም ተሰምቷል። በሁለት ወሮበላ ቡድኖች እየተናወጠች በምትገኘው የላቲን አሜሪካዊ ሀገር ሄይቲ አሁንም ከፍተኛ የሰብአዊ መብት ጥሰት እየተፈጸመባት እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። ተመድ ባወጣው አዲስ ሪፖርት ከሚያዝያ እስከ ሰኔ ባሉት 3 ወራት ውስጥ 1520 ሰዎች መሞታቸውንና 609 ሰዎች መጎዳታቸውን አመልክቷል። ይህ አሃዝ በ2025 ሩብ ዓመት ከነበረው 1617 ሞትና 580 ጉዳት ጋር እንደሚመሳሰል ገልጿል። ፖርታ ፕሪንስን ጨምሮ በተለያዩ ከተሞች ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ነው ሲሉ ተናግረዋል። ሪቻርድሰን በእነዚህ 3 ወራት ውስጥ ብቻ 45,000 ዜጎች ተፈናቅለዋል ብለዋል። እንደ ዓለም አቀፍ የስደተኞች ድርጅት IOM መረጃ ከሆነ 240 ሺህ ዜጎች ከመኖሪያ ቤታቸው ተፈናቅለው ይገኛሉ። ሄይቲ በ2021 በፕሬዝዳንቷ ግድያ ከተፈጸመባቸው በኋላ ከፍተኛ ትርምስ ውስጥ ገብታ ትገኛለች። በማድመጥ ላይ ያላችሁት ከጂኤምኤም ቲቪ የሚቀርብላችሁን የማራናታ ፕሮግራም ዜናዎችን ነው። ወደ ቀጣዩ እንለፍ። በሬክተር ስኬል 6.1 የተለካ የመሬት መንቀጥቀጥ በምዕራብ ቱርኪ መከሰቱ ተሰምቷል። ባለፈው እሁድ ምሽት 6.1 በሬክተር ስኬል የተለካ የመሬት መንቀጥቀጥ በሰሜናዊ ምዕራብ ቱርኪ ባልኬሲር ግዛትን በመምታቱ ቢያንስ አንድ ሰው የሞተ ሲሆን ከ12 በላይ ህንፃዎች መውደማቸውን የቱርክ የሀገር ውስጥ ጉዳይ ሚኒስትር አሊ ኤርሌካይ ተናግረዋል። የሀገሪቱን ትልቋን ከተማ ኢስታንቡልን ጨምሮ በተለያዩ ግዛቶች የመሬት መንቀጥቀጡ ንዝረት የተሰማ ሲሆን የአደጋ ጊዜ ባለስልጣናት በመጀመሪያው ሰዓት ውስጥ 6 የመሬት መንቀጥቀጥ መከሰቱን ተከትሎ ተመሳሳይ ሁኔታዎች ተፈጥረው አደጋ እንዳያጋጥም ዜጎች ወደ ተበላሹና ያረጁ ህንፃዎች እንዳይገቡ ከልክለዋል። የመሬት መንቀጥቀጡ በሲንዲርጊ ከተማ በ11 ኪሎ ሜትር ጥልቀት የተከሰተ ሲሆን የጀርመን የጂኦሳይንስ ጥናት ምርምር ማዕከል የመሬት መንቀጥቀጡ መጠን 6.19 ሬክተር ስኬል መሆኑን አስታውቋል። በአራት የአውሮፓ ሀገራት ከፍተኛ የሰደድ እሳት መከሰቱ ተሰማ። በግሪክ፣ ስፔን፣ አልባኒያና ቱርክ ለመቆጣጠር አስቸጋሪ የሆነ የሰደድ እሳት ተከስቷል ተብሏል። በአራቱም ሀገራት በሺዎች የሚቆጠሩ ሰዎች በአደጋው ለመፈናቀል መገደዳቸውም ተገልጿል። አደጋው በተለየ መልኩ ባጠቃት ግሪክ ለተልዕኮ ከተሰማሩ የድንገተኛ አደጋ ባለሙያዎች ውስጥ 15ቱ ጉዳት ደርሶባቸው ሆስፒታል ገብተዋልም ነው የተባለው። እስካሁን በሰደድ እሳት አደጋው ከዚህ በተጨማሪ የደረሰ ጉዳት ስለመኖሩ የተገለጸ ነገር ግን የለም። ወደ ቀጣዩ እንለፍ። በሩቅ ምስራቋ ሀገር በጃፓን ከወሊድ ይልቅ የሞት ቁጥር ማሻቀቡ ተሰማ። በጃፓን ባለፈው ዓመት 686,061 የአዳዲስ ህጻናት ውልደት የተመዘገበ ሲሆን ይህም ከ1899 በኋላ ዝቅተኛው ቁጥር ነው ተብሏል። በተቃራኒው ግን በዓመቱ ከተወለዱት ህጻናት ይልቅ በ1 ሚሊዮን የሚበልጡ ሰዎች ማለትም 1.6 ሚሊዮን ሰዎች መሞታቸውን ወይንም አንድ ህጻን በተወለደ ቁጥር ሁለት ጃፓናውያን ሲሞቱ እንደነበር ቢቢሲ አስነብቧል። የዘንድሮ የወሊድ መጠን ቅነሳ ለ16ኛ ተከታታይ ዓመት የተመዘገበ ነውም ተብሏል። በ2024 የጃፓን አጠቃላይ የህዝብ ቁጥር በ0.44% ቅናሽ ያሳየ ሲሆን ከአጠቃላይ የህዝብ ብዛት 30 በመቶዎቹ ደግሞ ከ65 ዓመት በላይ የሆናቸው አዛውንቶች መሆናቸው ተዘግቧል። የጃፓን መንግስት ይፋ ያደረጋቸው ቁጥሮች እንደሚያሳዩት ከሆነም በጃፓን ባለፉት 2 አስርት ዓመታት በሚሊዮን የሚቆጠሩ ቤቶች ባዶ ሆነው መቅረታቸውን የሚያሳይ ሲሆን መንግስትም ይህንን የህዝብ ቁጥር ማሽቆልቆል ለመታደግ የተለያዩ ፖሊሲዎችን በማውጣት ዜጎቹ ልጆች እንዲወልዱ የማበረታታት ስራ እየሰራ ቢገኝም ውጤት እንዳላመጣ ተነግሯል። ወደ ቀጣዩ እንለፍ። በፓኪስታን በክርስቲያን ልጆች ላይ እየደረሰ የሚገኘው ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ይመለከታል። የፓኪስታን የልጆች መብት ኮሚሽን ያወጣው አዲስ ሪፖርት እንዳስታወቀው ከሆነም ክርስቲያኖችን ጨምሮ በተለያዩ ማህበረሰቦች ውስጥ የሚገኙ ልጆች ከፍተኛ ለሆነ ጥቃት እየተጋለጡ እንደሆነ ተነግሯል። እንደ ዘገባው ከሆነ በተለያዩ የአገሪቱ ክፍሎች በክርስቲያን ልጆች ላይ እየደረሱ የሚገኙ ጥቃቶችን የሚያነሳ ሲሆን ከነዛም ውስጥ የአስገድዶ እምነት ማስቀየር፣ ያላቻ ጋብቻና የጉልበት ብዝበዛን እንደሚያካትት ጥናቱ አስታውቋል። ጥቃት ከደረሰባቸው ልጆች መካከል 547 የሚሆኑት ልጆች የሚገኙባት የፑንጃብ ግዛት በአገሪቱ ከሚደርሱ ጥቃቶች ውስጥ 40% የሚሆነውን ትይዛለች ተብሏል። ለዕለቱ የመጨረሻ ወዳደረግነው መረጃ እንለፍ። መጽሐፍ ቅዱሳዊው የገሊላ ባህር ቀለም ደም ወደ መሰለ ቀይነት ተለውጦ መታየቱ የምጽአት ማስጠንቀቂያ ነው መባሉን ይመለከታል። ቀጣዩ ዜና በመጽሐፍ ቅዱስ ውስጥ ሙሴ እስራኤላውያንን ከባርነት ነፃ እንዲወጡ በመለኮታዊ ትእዛዝ የአባይን ወንዝ ወደ ደምነት የቀየረበትን ተአምር የመሰለ ክስተት በገሊላ ባህር ተከስቶ ታይቷል። በፈረንጆቹ August 8 ወይም በእኛ ነሐሴ 2 2017 የእስራኤል ገሊላ ባህር ቀለም ወደ ደምነት ተቀይሮ የታየ ሲሆን ይህም አንዳንድ ሰዎች የምጽአት ቀን መምጣቱን የሚያሳይ ማስጠንቀቂያ ነው ሲሉ ተደምጧል። የአይን እማኞች እንዳሉት የገሊላ ባህር ደም የመሰለ ውሃ ማዕበል ወደ ባህሩ ዳርቻ ሲመጣ ማየት የመጨረሻው ዘመን መለኮታዊ ማስጠንቀቂያ ነው እንዲሉ አድርጓቸዋል። በማህበራዊ ሚዲያ ላይ በርካታ አማኞች ይህንን የገሊላ ባህር ደም የመሰለ ቀለም በመጽሐፍ ቅዱስ ኦሪት ዘጸአት ላይ ግብጽ ላይ ከወረዱት 10 መቅሰፍቶች መካከል አንዱ ከሆነው የአባይ ውሃ ወደ ደምነት መቀየር ጋር አመሳስለውት የመጨረሻው ዘመን ምልክት ነው ሲሉ፣ ሳይንቲስቶች ግን የውሃው ቀለም የተቀየረው በውስጡ ካሉ አልጌዎች ጋር በተያያዘ ነው ሲሉ መግለጻቸው ተዘግቧል። የተወደዳችሁ የማራናታ ዝግጅት ተመልካቾቻችን ለዕለቱ ያዘጋጀንላችሁ ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የማራናታ ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ሰላም ለእናንተ ይሁን።
የማራናታ ፕሮግራማችን ይቀጥላል። የተወደዳችሁ ተመልካቾቻችን ወደ ቀጣዩ ፕሮግራማችን እንለፍ። ትንሽ የተቀነጫጨቡ ቪዲዮዎችን ነው የምናቀርበው። ከቅርብ ጊዜ ወዲህ በጣም በሚገርም ሁኔታ ሕፃናቶች ጌታን እንዳዩት፣ ሊመጣ እንደሆነ፣ እንደገና ደግሞ ወደ እሱ መሄድ እንደሚፈልጉ ወይም ደግሞ ከኢየሱስ ጋር ያላቸውን ቅርበት በሚያሳይ መልኩ በእንባ የተለያየ ነገሮችን ምንድነው ሲጸልዩ፣ ሲያለቅሱ፣ ጌታን ሲለምኑ ያለበት ቪዲዮዎች ከቅርብ ጊዜ ወዲህ የተለያዩ ሰዎች እየለቀቁ ይገኛሉና እኔ ሰሞኑን ምን እያየው ነበረ? የተላከልኝ ቪዲዮ በእርግጥ የማውቃቸው ቤተሰብ ናቸው። በመቀሌ ከተማ የአንድ ቤተሰብ እኔ እዛ ሄጄ የማገለግልበት RGC ቤተክርስቲያን ውስጥ ያሉ በጣም የምወዳቸው የማከብራቸው ቤተሰብ አገልጋዮች ውስጥ ልጃቸው አንደኛው ትንሹ ልጅ በር ዘግቶ እያለቀሰ፣ ማንም በሌለበት በር ዘግቶ እያለቀሰ፣ ጌታ ሆይ ወደ አንተ መምጣት ፈልጋለሁ፣ አንተን ማየት ፈልጋለሁ፣ እናፍቅሃለሁ፣ እወድሃለሁ እያለ የተናገረበትን ቪዲዮ ልከውልኝ ነበረ። እንግዲህ ባለፈው ደግሞ እኛም ማራናታ ፕሮግራም ላይ ያቀረብነው ብላቴና ነበር፣ ሌሎችም አሉና እንደነዚህ አይነት መረጃዎች እየተለቀቁ ያለበት ጊዜ ነውና ልጆች ከኢየሱስ ጋር ያላቸው ቅርበትና ጥምረት እንደውም ስለ ምጽአቱም እየተናገሩ ያለበት ወቅት ስለሆነ ያው ጊዜው መድረሱን በእነሱም ጭምር ጌታ እየተናገረ ያለበት ጊዜ ውስጥ እንዳለን የሚያመላክት ነው።
አዎ፣ እኔም ጋር አንድ ሰሞኑን እንዲያውም በ social media በጣም ሲዘዋወር ነበረ። አንድ አሜሪካዊ ልጅ ነው፣ 10 ዓመቱ ነው፣ ታዳጊ ልጅ ነው። Skateboard ሲያደርግ አደጋ ይደርስበትና ሆስፒታል ይገባል። ከዚያ ሆስፒታል ገብቶ እናቱ ከጎኑ አለች። በጣም በሚያስደነግጥ ሁኔታ ኢየሱስን እንዳየው፣ ምን ያህል ውብ እንደሆነ በእንባ፣ ቪዲዮውን ለተመልካቾች የምናሳይ ነው የሚሆነው። በእንባ ታጅቦ በቃ እፈልግሃለሁ፣ ታስፈልገናለህ፣ ምን ያህል ውብ ነህ እያለ አይኑ ልክ መጽሐፍ ቅዱስ ራእይ ላይ እንደሚናገረው የእሳት ነበልባል እንዳለው በጣም በቃ ልብ በሚነካ መልኩ ኢየሱስን እንዳየው ሲናገር ነበር። ከዚያ በተጨማሪ ልጁ ከ1 ዓመት በፊት አባቱ አርፏልና አባቱንም ጭምር እንዳየው፣ በጣም ቆንጆ ስፍራ ላይ እንደተቀመጠ ሲናገር ነበር። እሱም እዛ መሆን እንደሚፈልግ ሲናገር ነበር። እንግዲህ የ10 ዓመት ታዳጊ ልጅ በምን ያህል መነካት ውስጥ እንደነበር የሚያሳይ ነው። እንዳልከው መሲ፣ ለልጆች በጣም ኢየሱስ እየታየ በህልምም በራእይም እንደዚህም ደግሞ ፊት ለፊት እየታየ እየተገለጠላቸው የተለያዩ ቪዲዮዎችን በተለያዩ ዓለማት አሉ። ይህ እንግዲህ እንዳልከው የመጨረሻውም ዘመን ምልክት ነው። እንድንነቃ ያስፈልጋል እንላለን።
እውነት ነው። እንግዲህ ክቡራትና ክቡራን፣ እስቲ የተወሰኑ ቪዲዮዎችን፣ በህፃናቶቹ ዙሪያ ላይ የተለቀቁ ቪዲዮዎችን እሱን እንከታተልና ተመልሰን እንገናኛለን። መልካም ቆይታ።
ባባ ኢየሱስ ገባ ኢየሱስ።
እንታይ ትገብር ኣለኻ?
ባባ ኢየሱስ ውሰደኒ። ባባ ኢየሱስ ውሰደኒ።
ናበይ ክወስደካ ካብ ወደይ?
ናብ ቸርች፣ ናብ ቸርች ውሰደኒ። ናፊቐካ እየ።
እ? እ?
ኣብዚ ይኹን ናፊቐካ እየ።
ንመን?
ንባባ ኢየሱስ።
እሺ፣ እሺ፣ ካብ ወደይ።
ባባ ኢየሱስ ናፊቐካ እየ። ኣብዚ ይኹን። ባባ ኢየሱስ ንዓይ ይፈትወካ እየ።
እንታይ ኢልካ?
ባባ ኢየሱስ ይፈትወካ እየ ንዓ። ባባ ኢየሱስ ንዓይ ይፈትወካ እየ ንዓ። No, hugging Jesus.
You were what?
Hugging Jesus.
You were hugging Jesus?
Mm-hmm.
Oh.
Hi, Jesus.
እንዲህ
You're okay.
I'm sorry. I'm a bad kid.
ይቅርታ፣ በጣም መጥፎ ልጅ ነኝ። ችግሮችን እፈጥራለሁ። እናቴን እወዳታለሁ። እናቴ ናፍቃኛለች። የታለች እናቴ?
I'm right here, Kason. Kason.
ታዲያ ልክ በዚች ሰከንዶች ነበር ድንገት አንዳች እንግዳ ነገር ወደ ክፍሉ እሱ ብቻ የሚመለከተው ሌሎቹ የማይመለከቱት የገባ ይመስል አይኖቹን ፍጥጥ አድርጎ ወደ ላይ ድንገት ተመለከተ። ከዛም ቀጥሎ እንደዚህ አለ። ኢየሱስ እንዴት ነህ? እጅግ በጣም ነው የምታምረው። ይህንን ከተናገረ በኋላ ልጁ ለጥቂት ሰከንዶች አፍጥጦ በመገረም እምባውን እያወረደ ጸጥ ብሎ መመልከቱን ቀጠለ። ከጥቂት ቆይታዎች በኋላ ግን ልጁ እንደዚህ የሚል ቃላቶችን አወጣ። ኢየሱስ መቼ ነው የምትመለሰው? ታስፈልገናለህ። እኔ እፈልግሃለሁ። ኢየሱስ ናፍቄሃለሁ። ይህንን እየተነጋገረ ባለበት ድንገት ልጁ አሁንም ልክ አንዳች ሰው ሌላ ሰው እየተመለከተ ይመስል ድንገት አይኑን አፈጠጠና እንዲህ በማለት ተናገረ። አባቴ በጣም ነው የምታምረው። አባቴ እንዴት ነህ? ስጫወት እያየኸኝ ነበር? ይህንን በሚናገርበት ከጀርባ ሆና እየሰማች ያለችው እናትየው እንዲህ ስትል ትሰማለች። አባቱ ከዓመታት በፊት ሞቶ ነበር። በአካባቢው ያሉ ሰዎችም በመደናገጥ ያለቅሱና ይገረሙ ጀመር። ልጁ ግን አሁንም ከአባቱ ጋር እንደሚነጋገር ነገር ወደ ላይ ቀና ብሎ አባቱን እንዲህ ማለት ቀጠለ። በጣም ነው የምታምረው፣ በጣም ነው የምታምረው አባቴ። እናቴ ትወድሃለች። እሺ አባቴ፣ ሁል ጊዜ ስላንተ ትነግረኛለች። እኔም እናቴም እንወድሃለን። እሺ አባቴ። እኔም እናቴን እወዳታለሁ። የኔ እናት አንደኛ የሆነች እናት ነች። ከእናቶች ሁሉ ትበልጣለች። ልጁም መለስ ብሎ እንደገና ከኢየሱስ ጋር ማውራቱን ቀጠለ። ኢየሱስ በጣም ነው የምታምረው። በጣም የሚገርም ውበት ነው ያለ። ጸጉሮችህ እንዴት ነው የሚያምሩት! አባቴም በጣም ነው የምታምረው። መጥቼ እስካገኝህ በጣም ጓጉቻለሁ። እባክህ አንድ ጊዜ ታቅፈኛለህ?
Wow. Brown hair, white gown, a beard, and that's it.
And that's Jesus?
Yeah.
Do you see anybody else with him?
No.
Did he say anything to you?
No. I'm hugging Jesus.
Escape from Hell የአራተኛውና የመጨረሻው ክፍል ወደ እናንተ ቀርቦ ተመልሰናል። ተመልካቾቻችን ዛሬ አልቋል፣ ተጠናቋል ፊልሙ። እኛም ፕሮግራማችንን ልንጨርስ ነው።
አዎ እውነት ነው። እንግዲህ በሚቀጥለው ሳምንት በሌላ ፊልም እንገናኛለን። ለዛሬ እንግዲህ አብራችሁን ስለቆያችሁ በጣም ከልብ እናመሰግናለን። ሄቡ ድጋሚ እንኳን ደህና መጣሽ። በሚቀጥለው ሳምንት ደግሞ እንደምንገናኝ ተስፋ አደርጋለሁ።
ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት የምንገናኝ ይሆናል። ፕሮግራሙን እየመራን እኔ ኢቨን ተስፋዬና መሳይ አለማየሁ አብረናችሁ ቆየን። ስለነበረን ጊዜ ሁሉ ጌታ ኢየሱስ አብዝቶ ይባርካችሁ። ሳምንት እስከምንገናኝ